ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في التعليق على هذا الكتاب لفضيلة الشيخ عبد الرزاق بن عبد المحسن البدر حفظه الله تعالى الذي سماه موعظة النساء. ከዚህ ኪታብ ላይ 16ን ደርስን አሳልፈን ነበረ። አላህ ካለ የዛሬ ትምህርታችን ክፍል 17 ነው የሚሆነው። እያወራን የነበረው ሰባተኛው ርዕስ ሼኹ ከጠቀሰው ውስጥ تأملات في قوله تعالى وقل للمؤمنات يغضضن من أبصارهن ويحفظن فروجهن ማስተንተን ወይም ደግሞ ከዛ ላይ ትምህርትን መውሰድ አላህ Subhanahu Wa Ta'ala ለሴቶች ያዘውን አይኖቻቸውን እንዲሰብሩ ብልታቸውንም ከሐራም እንዲጠብቁ የሚለውን ነው። ይቺን ቁርአን አያ في ሱረት ኑር ያለችዋን እየፈሰረ ነበረ ሼኽ አብዱረዛቅ። አልጨረሰም። ባለፈው ካቆምንበት ቦታ እንቀጥላለን። 44ኛው ሰፍሐ ላይ قال الشيخ حفظه الله تعالى أو ما ملكت أيمانهن فيجوز للمملوك إذا كان كله للأنثى أن ينظر إلى سيدته ما دامت مالكة له كله، فإن زال الملك أو بعضه لم يجزي النظر. وكذلك الله سبحانه وتعالى የፈቀደው ለሴቶች أو ما ملكت أيمانهن የሆኑት ናቸው። أو ما ملكت የያዙት أيمانهن እጆቻቸው። ይሄ ምን የተፈለገበት ባሮች ናቸው። ለምሳሌ አንድ ሴት ባሪያ ካላት እሷን የሚያገለግል ከሆነ እሱ እሷን ማየት ይፈቀድለታል። እሱ እሷን ማየት ይፈቀድለታል ማለት ነው። ወከዛሊከ ሴት ባሪያ ካለች እሷ ከተገላለጠች ወንዱ ለሷ ሰይድ የሆነው የሷ ባለቤት የሆነ ባለቤት ማለት ምልኩ ኃላፊነቱ የሱ የሆነው እሷን ማየት ይፈቀድለታል። በል በሸሪዓው እንደመጣው ደግሞ ለወንዶች ከሴቶች በተለየ አንድ ወንድ ብዙ ባሮች ካለው የራሱ ብቻ የሆነ ከነሱ ጋር መተኛትም ይፈቀድለታል። እዚህ ጋር ባሮች ሲባል የተፈለገበት ከለር አይደለም፣ ብዙ ሰዎች እንደሚረዱት ባሮች የሚባለው የተፈለገበት በጦርነት ከተዋጉ በኋላ የሚገኙ ሰዎች ናቸው። እነሱ ናቸው ባሮች የሚባለው ማለት ነው። ኢዘን ፈየጁዝ ይፈቀድለታል للመምሉኪ ባለቤትነት የሆነው ባሪያ የራሱ የሆነው ኢዛ ካነ ኩሉሁ ሁሉም ከሆኑ للኡንሳ ለሴት ልጅ ምን ማለት ነው? አንድ ሴት አለች፣ ባሪያ አላት። ይሄ ባሪያ ሙሉ የሚያገለግለው ለሷ ነው። ያኒ ግማሽ አይደለም። ግማሽ ምንድነው? ለሁለት ሰው አንድ ላይ ሆኖ ከገዙት ይሄ ለሷ አይፈቀድላትም። ለምን? ሙሉ የሷ አይደለምና። ኢዛ ካነ ኩሉ ሁሉም ከሆነ ኩሉ ለኡንሳ ለሴቷ አየንዙር መመልከት ኢላ ሰይደት ወደ ሰይዷ፣ ሰይዳ ማለት የሷ የሱ ባለቤት ወይም ደግሞ የባሪያው ተጠያቂነት የሆነችው ማለት ነው። ማዳመት ከሆነች ነው ማሊከተን ባለቤትነት ከሆነች ነው ለሁ ለሱ ኩልሂ በሁሉም ያኒ ሙሉ የሷ ከሆነ ነው። ፈኢን ዛለ አልሙልኩ አው ባዕዱሁ ግን ከባለቤትነቱ ግማሹ ከተነሳ ፈኢን ዛለ አልሙልኩ ወይም ደግሞ ከባለቤትነቱ ከተነሳ የሷ መሆኑ ከቀረ አው ባዕዱ ደግሞ ከፊሉ ምን ማለት ነው? አንድ ባሪያ በሷ ስር ነበረ። ከዛ ከተወሰነ ጊዜ በኋላ ሌላ ሰው ሸጠችው፣ ወይም ደግሞ እሱ ራሱ ብርን ከፍሎ خلاص እኔ ብር ሰጥሻለሁ እኔን ተይኝ ካለ ሙሉ በሙሉ ብሩን ከፍሎ ከወጣ ይሄም ተመልሳ እሷ ለሱ መገላለጥ አይፈቀድላትም። አው ባዕዱ ደግሞ የሚባለው ለምሳሌ አንድ ባሪያ ነበረ፣ ለሁለት ሰው ከገዙት ሁለቱም እሱን ማየት አይፈቀድለትም።
ሁለቱም ሴቶች ለሱ መገላለጽ አይፈቀድላቸውም ማለት ነው። ወይም ደግሞ በሌላ አገላለጽ ለምሳሌ አንድ ባሪያ ነበር። እኔ በቃ ብርን ሰጥሻለሁ፣ ከፍዬ ሰጥሻለሁ፣ እኔን ነፃ አውጪኝ ወይም ደግሞ ከአንቺ ባርነት መውጣት ፈልጋለሁ ካለ ግማሹን ከፍሎ ግማሹ ከቀረበት በዚህ ሁኔታ ላይ እስካለ ድረስ ለሱ መገላለጽ አይፈቀድላትም ማለት ነው። ለም يجزي አይፈቀደም النظر መመልከቱ ማለት ነው። ኢዘን ይሄም ለሷ መገላለጽ ከሚፈቀድላት ቦታዎች ወይም ደግሞ ሰዎች አጠገብ ይሄ ነው። ኢዘን አሁን መገላለጽ ሲባል ባለፈው ማሳልፈናል። አንገትን፣ ፊትን፣ እጆችን፣ እግር የሚመስል ነው እንጂ ሌላ የሰውነት አካል አይደለም። ኢንሻአላህ ዛሬ የምናየው ነጥብ ላይ እናየዋለን። ከዛ ምን አለ? أو التابعين غير أولي الإربة من الرجال أو ወይም ደግሞ التابعين የእነሱ ተከታዮች የሆኑት غير أولي الإربة من الرجال غير ያልሆኑ أولي الإربة ከወንዶች ሆኖ ለሴት ጉዳይ የሌላቸው፣ أولي الإربة ማለት ስሜት የሌላቸው ማለት ነው። ወንዶች ናቸው ግን የግንኙነት ስሜት የሌላቸው። ይሄ በተለያዩ በሽታ ሊሆን ይችላል፣ በተለያዩ ምክንያት ሊሆን ይችላል። እነዚህ አይነት ወንዶች ለሴት ምንም ስሜት የሌላቸው እነዚህ አይነት ሰዎችን ወንዶች ጋር ብትገላለጽ ችግር የለው። أو التابعين ተከታዮች ለሆኑ غير أولي الإربة من الرجال ከወንዶች ለሴት ጉዳይ የሌላቸው ማለት ነው። አይ የተፈለገበት هو الذي يتبعونكم እነሱ ናቸው እናንተ የሚከተሉ እነሱ ሴቶች ጋር የሚሆኑት ويتعلقون بكم من الرجال ከወንዶች ሆኖ በእናንተ የሚንጠለጠሉ እናንተ ጋር የሚሆኑ الذين እነዛ لا إربة لهم في هذه الشهوة لا إربة ጉዳይ የላቸውም في هذه الشهوة በዚህኛው ስሜት ላይ ምንም የሴት ስሜት የላቸውም፣ ምንም የግንኙነት ስሜት የላቸውም። እንደዚህ አይነት ወንዶች ጋር እነሱ ጋር መገላለጹም ችግር የለውም። كالمعتوي الذي لا يدري ما هنالك ማዕተው የሆነ ወንድ ያ ደግሞ ስሜት ወይም ደግሞ ሰውነት አካል ላይ ያለውን ነገር ከነጭራሹ ማያቅ ማለት ነው። وكالعنين الذي لا لم يبقى له شهوة ዒኒን የሚባለው በጣም ደካማ የሆነ ያ ደግሞ الذي لا في فرجه በብልቱ ላይ ዒኒን የሆነ لا في فرجه ولا في قلبه ቀልቡም ላይ يعني ምንም ስሜት የስሜት ፍላጎት የለውም ቀልቡ ላይም ብልቱም ላይ። فإن هذا ይሄኛው لا محظور من نظره እሱ እነሱ ሴቶች እንደዚህ ሁኔታ ላይ ያለ ወንድ ከሆነ እነሱ የሚያይ ከሆነ ችግር የለውም። እነሱ የሚያይ ከሆነ ችግር የለውም። ይሄ ነው أو التابعين غير أولي الإربة من الرجال የሚባሉት። ከዛ በኋላ የጠቀሰው أو الطفل الذي لم يظهروا على عورات النساء أو الطفل ወይም ደግሞ الطفل ህፃን ነው الذي እነዛ لم يظهروا ያልወጡ ናቸው ያልሆኑ ናቸው على عورات النساء የሴት ሀፍረተ ገላን ማየት ያልደረሱ ማየት ማለት እነሱ ህፃን ናቸው በጣም ቢያዩም ምን እንደሆነ አያውቁትም። ለእንደዚህ አይነት ሰዎች መገላለጹ ለእሷ ይፈቀድላታል። ግን انتبهوا الطفل ህፃን ሲባል ምን አይነት ነው ይመጣበታል። በተለይ ደግሞ ይሄ ደግሞ እንደ ቦታውና እንደ አስተዳደጉ ይለያያል። በአደብ በሸሪያ ያደገ ህፃን ልጅና ልክ ተደርጎ ዝም ብሎ ሁሉም ነገር ክፍት ሆኖት ያደገ ለስሜት ያለው ነገር ቶሎ ብሎ የመድረሱና አለመድረሱ ይለያያል። ወከዛሊከ ደግሞ ምቾት ውስጥ የነበረ ልጅ የተለያየ ጣፋጭ ምግብ የሚበላ እንደዚህ አይነት ልጅና ተቸግሮ ጣፋጭ ነገር አይደለም የሚበላው ምግብ የሚያጣ ልጅ የሚያድግበት ሁኔታዎች ይለያያል። ኢዘን ይሄ በእድሜ በእንደዚህ እድሜ ብለን መገደብ ብቻ አይደለም፣ እንደ ሁኔታው ነው መፍረድ የምንችለው። ለዛ ምን አለ ሼኹ አይ አልአጥፋል እነዛ ልጆች ናቸው ህፃናቶች الذين እነዛ دون التمييز ነገር መለየት ያልደረሱ ተምይዝ ይባል ያ ነው ነገሩ መለየት ያልደረሱ فإنه يجوز لهم النظر إلى النساء الأجانب فإنه ነገሩ يجوز ይፈቀዳል لهم ለነሱ النظر መመልከት إلى النساء ወደ ሴቶች الأجانب አጅነቢ የሆኑ ሴቶች ለሱ አጅነቢ የሆኑት ምንድን ናቸው? ከእናቱ ከእህቱ ከአክስቱ ውጪ ያሉት ማለት ነው። እነሱ መመልከት ይፈቀድለታል። ህፃን ልጅ ነው ነገሩ መለየት ያልደረሰ ማለት ነው።
የሴት ልጅ ሰውነቷን ቢመለከት ይሄ ምንድነው ይሄ ምንድነው ማለት መለየት አይችልም። አማ ግን መለየት የሚችል ደግሞ ከሆነ እንመጣበታለን። وعلل تعالى ذلك بأنهم لم يظهروا على عورات النساء። ያን ደግሞ አላህ Subhanahu Wa Ta'ala በዚህ ቁርአን አያ ላይ ምክንያቱን የጠቀሰው አይ علل አይ ምክንያቱን የጠቀሰበት ከፍ ያለው ጌታ ذلك ያን بأنهم እነሱ لم يظهروا على عورات النساء የሴቶችን አፍረተ ገላን ለማወቅ ያልደረሱ ማለት ነው። አይ የተፈለገበት ليس لهم ለነሱ የላቸውም علم እውቀት بذلك በዛ የላቸውም። ስለ አፍረተ ገላ ምን የሚለውን ነገር ስለ ሴት አካሏ ምንም ያውቀው ነገር የለም። ወላ ውጅደት ፊህም ሸህወቱ ባዕዱ እሱ ጋር ምንም አይነት ስሜት አልታየም። ወላ ውጅደት አልተገኘችም፣ ፊህም በእነሱ ህፃናቶች ላይ አሸህወ ስሜት ባዕዱ ገና ወደፊት ማለት ገና በዚህ ሰዓት እነሱ ስሜት የሚባለው ነገር እነሱ ጋር አልመጣም። እንደዚህ አይነት ህፃኖች ጋር ብትገላለጽ ሴት ልጅ ችግር የለውም። ወደለ አመላከተ هذا أن المميز تستتر منه المرأة لأنه يظهر على عورات النساء። ወደለ ያመላክታል هذا ይሄኛው የትኛው يعني ህፃን ልጅ ሆኖ ስሜት ያሌለው ነገሩ ምንም አያውቅ ከሆነ ለሷ መገላለጽ ይቻላል ሲባል ወደላ አመላከተ هذا ይሄ أن المميز መለየት የሚችል ከህፃን ተስተቲር ትሸፈናለች منه ከሱ المرأة ሴት ልጅ لأنه ነገሩ يظهر على عورات النساء የሴቶችም አፍረተ ገላ ማየትና መለየት ስለሚችል ነው። ለዚህ ነው ቅድም ያልኩት ህፃናቶች ይለያያሉ ያልኩት። በነገራችን ላይ የአሁኖቹ ልጆች እኔ በ15 ዓመት በ20 ዓመት ማላውቀውን ነገር ወይ ነው አቀልሽ 15 ዓመት ስለዚህ ጉዳይ ማናወራውን ማናቀውን ነገር የዛሬ 5 እና 6 ዓመት ህፃን ልጅ ነገሩን ሁሉ ያውቃል። ሴት ልጅ ምን እንደሆነች፣ ምኗ እንደሚያምር፣ ምን እንደሚደረግ ይህ ሁሉ ያውቃል። በል ብሎ ብሎ ለሌላ ወንዶች እሷ ሴት ልጅ ማን እንደሆነች፣ ውበቷ ምን እንደሆነ፣ ሰውነቷ ምን እንደሆነ ይህ ሁሉ መግለጽ የሚችል ነው። ይሄ ከምን አኳያ ነው? ከሚውልበት ቦታ ነው። የሚያያቸው ፊልሞች ስሜት የሚቀሰቅሱ ነገር ናቸው። የሚያዳምጣቸው ሙዚቃዎች ስሜት የሚቀሰቅሱ ናቸው፣ ሐራም የሆኑት አስለን። ወከዛሊከ ቤት ደግሞ ሲኖር ወንድሞቹ የሚያወሩት አጠገቡ መጥፎ ነገር ብቻ ነው። ባልና ሚስት የአልጋ ጉዳይ ልጆች አጠገብ ያወራሉ። የሱ እህቶችም ደግሞ ስለ ሰውነት ስለ ስሜት አጠገቡ የሚያወሩ ከሆነ ይሄ ልጅ በልጅነቱ ቶሎ ብሎ ነው ለዚህ ነገር መለየት የሚችል ማለት ነው። ግን ሌላኛው ህፃን ደግሞ እንደዚያ ነገር ቤተሰቦች አጠገቡ የማያወሩ ከሆነ ቁርአን፣ ሐዲስ፣ አደብ፣ ስነ ስርዓት የሚያስተምሩት ደግሞ ከሆነ ይሄ ነገር ቶሎ ላይለይ ይችላል ማለት ነው። ኢዘን ይሄም ጥንቃቄ ይፈልጋል፣ ጥንቃቄ ይፈልጋል እንጂ ዝም ብለን በእድሜ እንዳንገድብ፣ በእድሜ መገደብ የለበትም። ለምሳሌ ህፃን ልጅ ሴት ሆና ገና እኮ ናት ይላሉ። ወንዶች ጋር ትገባለች፣ ትወጣለች። ግን የወንድን ጉዳይ ሙሉ በሙሉ ታውቃለች፣ መለየት ትችላለች። ይሄ አይፈቀድም አጠገቧ መገላለጥ። አስለ እሷ ራሱ ወንዶች ጋር እንድትገባ መፍቀድ የለብንም። ወከዛሊከ ወንድ ደግሞ ይሄ ህፃን ነው ብሎ ሴቶች ያሉ ቦታ ላይ ይገባል። ይሄም አይፈቀድም። ልጆች አሁን ቅድም እንዳልኳቸው አንዳንዴ በ6 ዓመት በ7 ዓመት የሴትን ነገር መለየት የሚችሉ ነው። ይሄ ብዙም ጊዜ የሰማነው ነገር ነው፣ ጥንቃቄ ይፈልጋል። ከዛ ሼኹ እዚህ ጋር ቆም ብሎ ሊነግረን የፈለገ አንድ ነጥብ አለ። ብዙ ሰዎች የሚዘናጉበት ነው። ይሄ ነጥብ ደግሞ የሚያያዘው ከመኪና ከሚነዱ ሰዎችና ወከዛሊከ ከአገልጋዮች ናቸው፣ ወይም ደግሞ ኻዲም ሰራተኞች፣ ቤት ውስጥ የሚሰሩ ሰራተኞች። ይሄ ደግሞ በብዛት አረቡ ሀገር ለስራ የመጡት እህቶችን ወከዛሊከ ለስራ ወደ አረብ ሀገር የመጡ ወንድሞችን ይመለከታል። አንዳንድ አረቦች ምን አስተሳሰብ አላቸው? ጥንቃቄ እናድርግ። ምን አስተሳሰብ አላቸው? እነሱ ለስራ ብሎ ያመጡት መኪና የሚነዳላቸው ሳኢቅ ወከዛሊከ ደግሞ እነሱ ጋር እንድትሰራ ያመጧት ኻዲማ ምን ብሎ ያስባሉ? ምን ብሎ ያምናሉ? እሷ እንደ ድሮ ባሪያ ናቸውና እኛ ጋር እንደፈለጉ ቢገቡ እኛም እነሱን ብናያቸው ችግር የለውም ብሎ ያምናሉ። ይሄ ደግሞ ትክክል እንዳልሆነ ሼኹ ይነግረን ይፈልጋል። ምን አለ ሼኹ? وعندما نتأمل هذا السياق هل يدخل السائق أو والخادم في ضمن هؤلاء أو لا يدخل؟ وعندما በሆነ ጊዜ نتأمل በምናስተነትንበት ጊዜ በምናስተውልበት ጊዜ هذا السياق ይሄን አገላለጽና አቀማመጥ የትኛው أو الطفل الذي لم يظهروا على عورات النساء እስከሚለው ከላይ ጀምረን وَقُل لِّلۡمُؤۡمِنَٰتِ یَغۡضُضْنَ مِنْ أَبْصَارِهِنَّ وَيَحْفَظْنَ فُرُوجَهُنَّ የሚለውን ማለት ይሄን አቀማመጡ የምንመለከት ከሆነ የመጣበትን ሁኔታ هل يدخل በዚህ ውስጥ ይገባል ወይ السائق መኪና ሚነዳ والخادم አገልጋይ في ضمن በውስጡ هؤلاء በነዛ أو لا يدخل ወይስ አይገባም? ይሄ ነው ጥያቄው። ሊገባል ወይስ አይገባም? ማለትም ኻዲም ከሆነ ሴቶቹ ጋር መግባት ይችላል ወይ? ወከዛሊከ እሷ ኻዲማ ከሆነች ወንዶቹ ጋር መግባት ይፈቀድላታል ወይ ነው በምትሰራበት ቤት ላይ። መልሱ هل استثناه الله تبارك وتعالى في هذه الآية من ضمن من استثنى بأن تكشف له المرأة وجهها أو تبدي له زينتها؟ هل استثناه الله እንደዛው ደግሞ አላህ ከዚህ ነጥሎ አውጥቶታል ወይ? ተባረከ ወተዓላ ከፍ ያለው ጌታ في هذا በዚህኛው አንቀጽ ውስጥ من ضمن ከነዛ من استثنى ከነጠላቸው بأن تكشف እንድትገልጽ له ለሱ المرأة ሴት ልጅ وجهها ፊቷን أو تبدي له زينتها ወይም ደግሞ ውበቷን ማሳየት። አሁንም ቁርአን አያ ላይ ولا يبدين زينتهن إلا لبعولتهن أو آبائهن የሚለው ውስጥ በእነዚህ ውስጥ ያኒ ለሷ መገለጽ የሚፈቀድላት የተባለው እነዚህ ሰዎች አሉ የተጠቀሰው። በእነዛ ውስጥ ኻዲምና ሳይቅ ይገባል ወይ ነው ጀዋብ። መልሱ ሓሻ ወላሂ ሓሻ፣ አረ ነገሩ እንደዛ አይደለም ማለት ነው። ወይም ደግሞ ከእንደዚህ መጥፎ ነገር እቆጠባለሁ እጠበቃለሁ ማለት ነው። ወላሂ በአላህ ይሁንብኝ እያሉ ነው። እዚህ ውስጥ አይገባም። بل هو رجل أجنبي يجب على المرأة أن تحتجب عنه። بل ነገሩ هو እሱ رجل ወንድ ነው፣ አጅነቢ የሆነ ካንቺ የራቀ ነው፣ የባዳ ሰው ነው። የጅቡ ግዴታ የሚሆን አልመርት በሴት ልጅ أن تحتجب ከሱ መሸፋፈን አለባት፣ ሂጃብ መልበስ አለባት። ይሄ ነው ሸሪዓው ፍርዱ፣ ይሄ ነው ዑለማዎች የሚጠቅሱት እንጂ ባሮች አይደሉም እነዚህ። ወላሂ ሴቶች እነሱ ጋር ስለሰሩ እንደ ባሪያ መታየት የለባቸው። ወከዛሊከ ወንድ ሳይቅ ሆኖ ስለመጣ እንደ ባሪያ መታየት የለበትም። የሱ ርዝቅ አላህ እዚህ ስለጻፈለት እዚህ የመጣው፣ የሷ ርዝቅ ደግሞ አላህ እዚህ ስለጻፈላት እዚህ የመጣችው ራሷን ለመቀየር ቤተሰቦቿን ለመቀየር፣ ወከዛሊከ እሱም ደግሞ ራሱ ለመቀየር ቤተሰቦቹን ለመቀየር ለስራ ብሎ ነው የመጣው እንጂ ባሪያ አይደለም። የትኛው ጦርነት ላይ ነው ተዋግቶ እነሱ የተቆጣጠሩት? የትኛው መቼ ነው የገዟቸው? ግማሹማ ብር ከፍሎ የፊዳ ከፍሎ ሲያመጧቸው ምን ብሎ ነው የሚያስቧቸው? እንደ ባሪያ ነው። هذا خطأ። لا والله አይደለም፣ ነፃ ናቸው። ግን ቻንሳቸው እንደዚህ ሆኖ ነው አንተ ስር ሆኖ እንዲሰሩ አላህ ጽፎላቸው ነው እንጂ ይሄን አገራቸው ላይ የሚከበሩ ወንዶች ናቸው። አገራቸው ላይ የሚከበሩ ሴቶች ናቸው። በቀያቸው ላይ ክብር ያላቸው ሰዎች ናቸው። ድንገት አላህ ሪዝቁ እዚህ ጻፈላቸውና አንተ ጋር ስለመጡ እንደ ባሪያ እነሱ ማየት የለብህም። ሴት ከሆንሽም ደግሞ እነሱ እንደ ባሪያ ማየት አይጠበቅባቸውም አስለን። ከዛ ምን አለ ሼኹ? ወቀድ ወቀዐ بسبب التفريط بهذه الأحكام فواحش كثيرة يندى لها الجبين المؤمن። ወቀድ በርግጥ ወቃ ተከስቷል፣ بسبب በምክንያት التفريط ይሄን ነገር በማጉደላችን ችላ በማለታችን بهذه الأحكام በእነዚህ ድንጋጌዎች የትኛው እሱ በቃ ባሪያ ናት ይላል። ባሪያ ናት ብሎ ነው የሚያስበው። ወንዶቹ ጋር ትገባለች፣ ትወጣለች፣ ልጆቿ ጋር እንድትገባ ይፈቅድላታል። ወንዶቹ ጋር ትገባለች፣ ክፍሏን እንደዚህ። ወከዛሊከ ሳይቅ እሱ እንደ ባሪያ ይልና የአሰሪው ሚስት ጋር እንዲገባ የአሰሪው ልጆች ጋር እንዲገባ ይፈቅድለታል። በዚህ ደግሞ ይሄ ሸሪዓን ድንጋጌን በመጣስ بهذه الأحكام ምን ተከሰተ?
فواحش ብዙ ዝሙቶች ተፈጠሩ። ዝሙት كثيرة ብዙ يدنى لها الجبين يدنى የሚፈስ የሆነው ላብ لها ለሷ الجبين ግንባር። ይሄ ምሳሌያዊ አነጋገር ነው። ለምሳሌ ይሄ هذا الأمر يندى لها الجبين ካሉ አረቦች የተፈለጉበት ነገሩ በጣም ትልቅ ነገር ነው። አይ أمر عظيم ማለት ነው። የሚከብድ ነገር ነው። እንደዚህ ያን ነገር المؤمن አማኝ የሆነ ሰው إما من رضا አማኝ የሆነ ሰው እንደዚህ ነገር እሱ ጋር ይከብደዋል። ይሄ ነገር ደግሞ የሚፈጠረው فواحش የተባለው የሚፈጠረው إما عن رضا ወይም ደግሞ ፈልጎ ይችላል፣ أو عن اغتصاب ወይም ደግሞ በግድ ደፍሮ ሊሆን ይችላል። ሳይቅ መኪና የሚነዳው ሴቶች እንደዚህ ከተከፈቱለት በግድ ዝሙት ሊሰራባቸው ይችላል። ወከዛሊክ ያችኛዋ ሴት ደግሞ ሁሉም ነገር እንደዛ እነሱ እንደ ባሪያ ቆጥሯት የሚከፍቱላት ሁሉም ነገር የሚሆን ከሆነ የሰውየው ራሱ በሷ ላይ ሐራም ነገር ሊሰራ ይችላል። وهذا كله نتج عن إهمال أوامر الله تعالى فيها الصيانة والعفة في الدنيا والآخرة. وهذا ይሄ كله ሁሉም ነተጀ የወጣው የተገኘው عن إهمال ችላ በማለት ነው። أوامر الله የአላህን ትእዛዞችን التي እነዛ فيها በውስጡ الصيانة መጠበቅ ያለበት والعفة መራቅ ያለበት في الدنيا በአዱኛው والآخرة በአኺራ ይሄን በመተው ነው እንደዚህ መከራ እንዲመጣ የሚደረገው ማለት ነው። ኢዘን ይሄ ጥንቃቄ ማድረግ ያለብን መስአላ ስለሆነ ሼኹ የተናገረው። ከዛ በኋላ ምን አለ? ثم قال ولا يضربن بأرجلهن ليعلم ما يخفين من زينتهن. ثم قال وመቀጠል አላህ እንደዚህ አለ ولا يضربن بأرجلهن በእግሮቻቸው ደግሞ እንዳይመቱ፣ ولا يضربن እንዳይመቱ بأرجلهن በእግሮቻቸው ليعلم እንዲታወቅ ما يخفين የሸፈኑት ነገር የደበቁት ነገር من زينتهن ከጌጣቸው። ይሄ ደግሞ ለምሳሌ እግሯ ላይ የምታደርገው ነገር ነው። ራሱ ሼኹ ያመጣል። ድምጽ አለው። በዛ ድምጽ ያን ድምጽ ማውጣት ከሷ አይጠበቅም። እንደዚህ አይነት ነገር ለብሳ ውጪ መውጣትም አይፈቀድላትም። ምን አለ ሼኹ? وهذه أيضا እቺኛውም አሁንም በተጨማሪ من الأمور ከጉዳዮችና ከነገሮች ነው التي ያችኛው فيها صيانة المرأة وعفتها ሴት ልጅ የሚጠብቅ የሆነና ክብሯ የሚጠብቅ የሆነ ነው። فإذا كانت المرأة مثلا ለምሳሌ ሴት ልጅ ከሆነች تلبس الخلخال እግር ላይ የሚጠለቀው ነገርን ምትለብስ ከሆነ الذي في رجلها በእግሯ ላይ ያለው لا يجوز አይፈቀድም لها ለሷ أن تضرب መምታት برجلها በእግሯ حتى تلفت أنظار الرجال الأجانب إليها ያን ነገርን እየመታች በመሄድ حتى تلفت እንድታዞር አንዛር መመልከት الرجال ወንዶች መመልከት ወንዶች ዞር ብሎ እሷ እንዲመለከቱ ማድረግ አይፈቀድላትም አጃንብ የሆኑ ወንዶችን። لأنها تكون فاتنة لهم إذا فعلت ذلك لأنها እሷ تكون ትሆናለች فاتنة ለነሱ ፊትና ትሆናለች لهم ለነሱ إذا فعلت ذلك ያን ምሰራ ከሆነ። ومن ذلك ከዛ ውስጥ أيضا በተጨማሪ إذا كانت تلبس الحذاء الذي له صوت ذي الكعبة العالية. وكذلك በዚህ የሚገባ ولا يضربن بأرجلهن ليعلم ما يخفين የሚለው የሚገባው ሌላኛው ነገር ምንድነው? إذا كانت ከሆነች تلبس ምትለብስ ከሆነ الحذاء ጫማን الذي له የሆነው صوت ድምጽ ያለው ስትሄድ ቋ ቋ ቋ እያለ መሄድ ማለት ነው። እንደዚህ አይነት ድምጽ ያለው ጫማ ይሄም ለሷ መልበስ አይፈቀድላትም። ከዛ አልፎ ደግሞ ذي الكعب العالي ذي الكعب العالي የሚባለው የተፈለገበት የሱ ሶል ረጅም የሆነ ማለት ነው። በተለይ በእግሯ መጨረሻው አካባቢ ከፍ ያለ ማለት ነው። ይሄ በኋላ እንመጣበታለን። ዑለማዎች ከልክለዋል። እንደ ዶክተሮችም ራሱ የጤና ባለሙያዎች ደግሞ ብዙ ጉዳት እንደሚያመጣ አውርቷል። ኢንሻአላህ እሱን እናያለን በአላህ ተዓላ ፍቃድ ወደፊት። እንደዚህ ጫማ መልበስም የለባትም። ይሄ ከዛ ውስጥ የሚገባ ነው አለ ሼኽ። ذي الكعب العالي የሚባል ይሄ ነው። የሱ ሶል በጣም ረጅም የሆነ ማለት ነው። ለምን? لأنه እሱ يظهر عجز المرأة ولأنه يحدث الأصوات التي تلفت أنظار الرجال لأنه እሱ የተከለከለበት እንደዚህ አይነት ጫማ ረጅም የሆነ ኮቴው ወይም ደግሞ ሶሉ ረጅም የሆነው መልበሱ የተከለከለው እሱ يظهر ያሳያል عجز المرأة የሴት ልጅን የኋላ እግሯን የሚያሳይ ነው። የሴት ልጅ የኋላ እግሯን ከፍ አድርጎ የሚያሳይ ስለሆነ ነው። ولأنه እሱም ስለሆነ يحدث የሚፈጥር الأصوات ድምጾችን التي እነዛ تلفت ዞር የሚያደርጉ أنظار መመልከት الرجال ወንዶች እንዲያዩ የሚያደርጉ ናቸው። እንደዚህ አይነት ጫማ ሲለበስ أصلا ሶሉ በጣም ምንድነው ቀጭን ነው። ቀጭን ስለሆነ መሬት ሲነካ ድምፅን ያወጣል። እኩል የሆነ አይደለም፣ ቀጥ ያለ አይደለም። ይሄም ደግሞ የተከለከለ ነው። والمرأة المؤمنة العفيفة الصالحة تبتعد عن ذلك وتختار لنفسها الأحذية التي لا تؤدي إلى هذا الذي حرمه الله. والمرأة المؤمنة አማኝ የሆነችዋ ሴት العفيفة የተቆጠበችው ቁጥብ የሆነችው الصالحة ደግ የሆነችው تبتعد ትርቃለች عن ذلك ከዚህ وتختار ትመርጣለች لنفسها ለራሷ الأحذية ጫማዎችን التي እነዛ لا تؤدي ማያደርስ ወይ ማታደርስ እነዛ ጫማዎች إلى هذا ወደዚህ الذي ያኛው حرمه الله አላህ ሐራም ያደረገው። إذن እንደዚያ ረጃጀም ሶል ያለውን ጫማ መልበስ ከሷ አይጠበቅም ማለት ነው። ኢንሻአላህ ይሄን እናየዋለን ሼኹ ንግግርን ከጨረስን በኋላ። ثم ختم تبارك وتعالى هذه الآية الكريمة بخاتمة عظيمة مهمة جدا. كذا الله تعالى ثم بمقتل ختم ጨርሷል። አላህ Subhanahu Wa Ta'ala ተባረከ ከፍ ያለው ጌታ هذه الآية ችኛዋን አንቀጽ الكريمة የተከበረችው بخاتمة በመዝጊያ عظيمة ትልቅ በሆነ ጉዳይ مهمة አስፈላጊ የሆነ جدا በጣም። فقال عز وجل وتوبوا إلى الله جميعا أيها المؤمنون لعلكم تفلحون. وتوبوا ወደ ጌታችሁ አላህ Subhanahu ንስሐ ግቡ ተውባን አድርጉ جميعا በአጠቃላይ እናንተ أيها المؤمنون አማኝ የሆናችሁ لعلكم تفلحون ትድናላችሁና። إذن እቺ የቁርአን አያ የምታዩ ከሆነ አላህ Subhanahu Wa Ta'ala መጀመሪያ ያዘው ነገር አለ። ሴቶች አይኖቻቸው መስበር እንዳለባቸው፣ ብልታቸውን መጠበቅ እንዳለባቸው፣ አፍረተ ገላቸውን ማሳየት እንዳለባቸው፣ ከዛም ደግሞ ሙሉ የሆነ ጅልባብን መልበስ እንዳለባቸው፣ ውበታቸውን ደግሞ ለባሎቻቸው ብቻ እንጂ ሌላ አካል ማሳየት የለባቸውም። ወይም ደግሞ እነሱ ማየት የሚችለው የነሱ አባት፣ የባላቸው አባት፣ የነሱ ልጆች፣ የባሏ ልጆች፣ የሷ ወንድሞች፣ የወንድሟ ልጆች፣ እህቶቿ ልጆች፣ ወይም ደግሞ ሴቶች፣ ወይም ደግሞ በእነሱ ስር ያሉት ባሪያዎች፣ ወይም ደግሞ ምን ስሜት የላቸው ወከዛሊከ ህፃናቶች ያልደረሱ። ከዛም አልፎ ደግሞ የጠቀሰው ምንድነው? እቺ ሴት አማኝ የሆነችዋ በኢማን ስም የተጠራችው ስትወጣ ስትሄድ ድምፅን የሚያወጣ ነገር መልበስ እንዳይለባት አላህ ተዓላ ይጠቅሳል። ከዛ ምን አለ? ወቱቡ ተውባ አድርጉ አለ። እንደዚህ ወንጀል ልትገቢ ትችያለሽ፣ ዓይንሽን ላትሰብሪ ትችያለሽ፣ ብልሽን ከሐራም ላትጠብቂ ትችያለሽ፣ ገላሽን ሌላ አካል አሳልፈሽ ልታሳይ ትችያለሽ፣ ትክክለኛ ጅልባብ ላለብስ ትችያለሽ። ግን አላህ Subhanahu Wa Ta'ala ረህመቱ ሰፊ ስለሆነ እንደዚህ ሐራም ነገሮችን ከሰራሽ ቶሎ ብለሽ ተውባ አድርጊ። እንደዚህ አንቀጽ ከሰማሽበት ጊዜ ጀምሮ ዓይንሽን ስበሪ፣ ብልሽን ከሐራም ጠብቂ፣ ውበትሽን ሌላ አካል እንዳታሳይ፣ ትክክለኛ ጅልባብሽን ልበሽ እያለ አላህ ተዓላ ወቱቡ ኢለላሂ ጀሚዓን አዩሃ አልሙእሚኑን ለዓለኩም ቱፍሊሑን ትድናላችሁና። ምን አለ ሼኹ? ፈመን ካነት ሙደይዐተን ሙፈሪጠተን ፈልቱባዲር ሊተውበቲ لتكون من حزب الله المفلحين። فمن كانت የሆነችዋ مضيعة ያጠፋችው مفرطة ያጎደለችው فلتبادر ትቿከል للتوبة ወደ ተውባ لتكون እንድትሆን من حزب الله ከአላህ ህዝቦች مفلحين እነዛ ከዳኑ ሰዎች ማለት ነው። ኢዘን ይሄም ትልቅ የሆነ መልእክት ነው። ትልቅ የሆነ መልእክት ነው። ቀደም እንዳልኳችሁ የዛሬ ደርሳችን ከመዝጋታችን በፊት ሼኹ ቅድም ተናግሮ ያለፈው ነጥብ አለ። ረጃጅም ጫማን መልበስ በሸሪዓ ምን ይመስላል የሚለው ነገር ማየት እፈልጋለሁ። በጣም አስፈላጊና አንገብጋቢ የሆነ ነጥብ ስለሆነ ነው። ብዙ ሰዎች ስለሚዘናጉበት ነው። ብዙ ሰዎች ስለሚዘናጉበት ነው። ይሄን ነገር ማየት እንፈልጋለን ማለት ነው። በዚህ ጉዳይ ላይ የዑለማዎች ንግግር ምን እንደሆነ አንድ በአንድ ለማየት እንሞክራለን ማለት ነው። لبس النعل ذي الكعب العالي መልበስ ጫማን ምን አይነት ጫማ የሱ sole ረጅም የሆነ እንደዚህ አይነት ጫማ መልበስ እንዴት ይታያል በሸሪዓው? ዑለማዎች ይሄ ነገር እንደማይፈቀድ ይናገራሉ። الشيخ ابن باز والشيخ ابن عثيمين الشيخ مقبل وغيرهم ይሄን ነገር ይናገራሉ። وكذلك ደግሞ normal አጢባዎች ዶክተሮች ከሸሪዓ እውቀት ውጪ ያሉት ራሱ ይሄ ረጅም sole ያለውን ጫማ መልበስ ጉዳት እንዳለው ይጠቅሳሉ። እነዛ አጢባዎች ዶክተሮች ያሉትን ንግግር ከማየታችን በፊት እስቲ የዑለማዎቻችን ንግግር እናዳምጥ። ለምን እንደዚህ አይነት ጫማ መልበስ የተከለከለበት ምክንያት አንደኛው ከሱ ይፈራል። ምንን? ያን ጫማ የለበሰች ሴት ልትወርቅ ትችላለች። ለመውደቅ ደግሞ በጣም የቀረበች ነው። ከዚያ አኳያ ስትራመድ ቦታ እየመረጠች ነው የምትሄደው፣ ቀስ እያለች ነው የምትሄደው። ወከዛሊከ እንደዚህ አይነት ጫማ መልበስ ደግሞ ጉዳት አለው ለጤና ላይ በጣም ጉዳት አለው። እሱ እናየዋለን። ዑለሞች የተናገሩት አለ፣ ዶክተሮች የተናገሩት አለ፣ ለጤና ላይ ትልቅ ጉዳት እንደሚያመጣ። እስቲ የሼኽ ኢብኑ ባዝ ረሂመሁላህ ተዓላ ንግግር እናዳምጥ። ከማ ፊ መጅሙዕ አልፈታዋ 6ኛው ጥርዝ 397ኛው ሰፍሐ ላይ እንደዚህ ይላል ሼኽ ኢብኑ ባዝ። سئل ابن باز رحمه الله تعالى عن حكم لبس الكعب العالي ሶሉ ከፍ ያለን ጫማ መልበስ እንዴት ይታያል ብሎ ተጠየቁ። أقل أحواله الكراهية لأنه فيه أولا تلبيسا حيث تبدو المرأة طويلة وهي ليست كذلك، وثانيا فيه خطر على المرأة من السقوط، وثالثا ضار صحيا كما قرر ذلك الأطباء. እንደዚህ አይነት ጫማ መልበስ እንዴት ይታያል ብሎ ሲጠየቁ ሼኽ ኢብኑ ባዝ ምን አሉ? أقل أحواله በትንሹ ማለት የምንችለው ከራሂያ አለው። ይሄ የተጠላ እንላለን። የተጠላ የሚባለው ዑለሞች ዘንዳ ከባድ ነገር ነው፣ ከሐራም ቀጥሎ የሚጠቀስበት ነው። ለምን? لأنه እሱ فيه በውስጡ አለበት። አወለ በመጀመሪያ ተልቢሰ ማታለል አለበት። አጭሯ ሴት እንደዚህ አይነት ጫማ ስትለብስ ምን ትመስላለች? ረጅም ትመስላለች። ይሄ ማታለል ነው ያለበት። حيث تبدو እሷ ልታይ ትችላለች። المرأة ሴት ልጅ طويل ረጅም ልትመስል ትችላለች። وهي እሷ ليست كذلك እንደዛ አይደለችም። وثانيا ሁለተኛ فيه በውስጡ አለበት خطر አደጋ አለበት على المرأة በሴት ልጅ من السقوط ከመውደቅ እንደዚህ ጫማ ከለበሰ ልትወድቅ ትችላለች። وثالثا ሶስተኛ ضار የሚጎዳ ነው صحيا በጤና ላይ كما قرر እንዳረጋገጠው ذلك ያን الأطباء ዶክተሮች አሉ። ይሄ ሼኽ ኢብኑ ባዝ رحمه الله تعالى ንግግር ነው። وقال الشيخ ابن عثيمين رحمه الله تعالى عن لبس الكعب العالي ስለዚህ ጫማ ረጅም የሆነ ጫማ መልበስ እንዴት ይታያል ብሎ ጠየቁ። كما في كتاب فتاوى نور الدرب 11ኛው ጥርዝ 105ኛው page ላይ ምን አሉ? فقال الكعب إذا لم يكن عاليا ملتفتا للنظر فلا بأس به، وإذا كان عاليا ملتفتا للنظر فإن أقل أحواله أن يكون مكروها، ولو قيل أنه محرم لكان له وجه لأنه من التبرج بالزينة، ثم إنه حسب الكلام الأطباء إنه مضر بالرجل. ምን አሉ ሼኹ? አሁንም ሼኽ ኢብኑ ዑሰይሚን በዚህ ጉዳይ ሲናገሩ الكعب sole إذا لم يكن عاليا ረጅም ካልሆነ ملتفا للنظر አይንን የማይስብ ከሆነ فلا بأس ችግር የለውም። يعني ረጅም ካልሆነ አጭር ከሆነ ትንሽ ከሆነ። وإذا كان عاليا ረጅም ከሆነ ግን ملتفا የሚስብ የሆነ للنظر ለመመልከትን فإن أقل أحواله በትንሹ የሚባለው ፍርድ أن يكون مكروه የተጠላ ነው የሚባለው። ولو قيل ቢባል أنه محرم ሐራም ነው ቢባልም لكان له وجه ለዚህኛው እይታና አገላለጽ ወይም አመለካከት አለው አሉ። لأنه እሱ من التبرج بالزينة ውበትን ማሳየት ስለሆነ ነው፣ መገላለጽ ስላለበት ነው።
ثم በመቀጠል إنه እሱ حسب كلام الأطباء ዶክተሮች እንደሚናገሩትም مضر የሚጎዳ ነው፣ بالرجل እግሯን የሚጎዳ ነገር ነው። የሴቷን እግር የሚጎዳ ነው። ይህን ፈታዋ ኑር ደር ማየት ይቻላል። وكذلك ሼክ ሙቅቢል በዚህ ጉዳይ ላይ ምን አሉ? كما في كتاب عناقيد الكرامة بإجابة على أسئلة نساء أهل ነሃማ የሚባለው ከ54ኛው እስከ 55ኛው ሰፍሐ ላይ ያለው ኪታብ ላይ ትንሽ ሪሳላ ላይ ስለ ሴቶች ጉዳይ ብቻ ሼክ ሙቅቢል የሆነ ከተማ ሄዱ ዳዕዋ ሲያደርጉ ስለ ሴቶች ጉዳይ ብቻ የጠየቁት፣ በዛ ላይ ሴቶች ናቸው ጥያቄን ያቀረቡትም። የመለስ መልስ ላይ እንደዚህ ይላሉ። فقال السائل الثالث الكعب العالي ሶሉ ረጅም የሆነ ጫማ መልበስ እንዴት ይቻላል ብሎ ጠየቀ። فقال الشيخ الكعب العالي قالوا حتى أن فيه ضررا على الصحة وأيضا خطرا عليها وربما تنزلق وفيه تشبه بالأداء الإسلامي والرسول صلى الله عليه وسلم يقول من تشبه بقوم فهو منهم. الكعب العالي ሶሉ ረጅም የሆነ ጫማ قالوا ብሏል አሉ حتى أن فيه ضررا በውስጡ ራሱ አለበት ضررا ጉዳት على الصحة በጤና ላይ አሉ። وأيضا በተጨማሪ خطرا አደጋ ነው عليه በሷ ላይ وربما ሊሆን ይችላል تنزلق ተንሸራታ የምትወድቅ ሊሆን ይችላል። وفيه በውስጡ ደግሞ አለ تشبه بأعداء الإسلام በእስልምና ጠላቶች ጋር መመሳሰልም ነው። والرسول የአላህ መልእክተኛ عليه الصلاة والسلام ደግሞ فقال አሉ የአላህ መልእክተኛ صلى الله عليه وسلم يقول ይላል من تشبه بقوم فهو منهم ከነዛ ሰዎች ጋር የተመሳሰለ ሰው ከነሱ ጋር ነው ብሎ ተናገሩ ማለት ነው። ኢዘን ከዛ ጠያቂ ተመልሶ ጠየቀ። الكعب الذي له صوت እሺ ሌላ ደግሞ ጫማ አለ ሶል ሆኖ ድምጽ ያለው ቋህ ቋ የሚል ይሄ ደግሞ መልሱ ምን አለው? ولا يضربن بأرجلهن ليعلم ما يخفين من زينتهن የሚል ቁርአን አያ ቀደም ያነበቡን አመጡና لا يجوز አይፈቀድም ብሎ ተናገሩ። ኢዘን ይሄ የዑለማዎቻችን ንግግር ነው። የዑለማዎቻችን ንግግር እንደዚህ አይነት ጫማ መልበሱ እንደማይፈቀድ ይናገራሉ። እስቲ ተመልሰን አጢባዎች የሚናገሩትን ነገር እንመልከት። ጉዳዩ ቀላል ነገር አይደለም። እንደዚህ አይነት ጫማ መልበስ ትልቅ አደጋ አለው። በተለይ ደግሞ እግሯን በጣም ያማታል። ወከዛሊከ ደግሞ ወገቧ የወገብ ህመም ሊያመጣ ይችላል። ብዙ አደጋዎችን ሊያመጣ ይችላል። በተለይ ደግሞ ከወገባችን ላይ ከኋላ በኩል የሚገኝ ዋና አጥንት አለ፣ ዲስክ የሚባለው የዛ የመሸራተት ጉዳይ ሊያመጣ ይችላል። እንደዚህ አይነት ጫማ መልበስ አጢባዎች ይህን ጉዳይ ይናገራሉ። አንድ ዶክተር ሙሐመድ ኢማም የሚባል አንድ ዶክተር አለ። ይህን አስለ የአጢባዎች ንግግር ነቅል ማደርገው زينة المرأة بين الطب والشرع የሚል ኪታብ አለ። በዛ ላይ ነው። በዛ ኪታብ ላይ ይህን ኪታብ የጻፈው የሙሐመድ ኢማም የሚባል ዶክተር አለ። استشاري الجراحة والأوعية الدموية እንደዚህ የኦፕራሲዮን ተጠያቂ ነው። ወይም ደግሞ ይሄን የሚመለከተው ዶክተሩ ይሄን ጉዳይ ተጠይቆ ምን አለ? الحذاء ذو الكعبة العالي من أهم الأمور المسببة للدوالي القدمين وآلام وتشققات الكعبين وتلصقات الساقين وآلام الظهر ያለ እነዚህ ረጃጅም ሶላቸው ረጃጅም የሆኑ ጫማዎች መልበስ من أهم الأمور ከምክንያቶች በጣም ትላልቅ የሚባሉ ናቸው። المسبب ምክንያት የሚሆኑ لدوالي القدمين የእሷ እግሮች አደጋ እንዲደርስበት የሚያደርጉ وآلام በሽታዎች ህመሞች وتشققات الكعبين የእሷ ቁርጭምጭም ደግሞ እንዲሰነቃቀት የሚያደርግ ነው። وتلصقات الساقين የእሷ እግሮች ደግሞ እንዲላተም የሚያደርግ ነው። وآلام الظهر የጀርባ ህመም የሚያመጡ ነገሮች ናቸዋል። كما أنه يحدث تشويهات في العمود الفقري قد تؤدي إلى النهاية إلى انزلاق الغذر وفي نتيجة ضغط الفقرات ووضعها غير طبيعي. ከሌላኛው ደግሞ ከሚያመጣው ነገር የኋላ አጥንትን ዲስክ የሚባለውን የሚጎዳ ነው። አስለ ይሄ በጣም የሚፈራ ቦታ ነው። ሰውዬው በዛ ከታመመ በቀላሉ የማይድን ነው። عمود الفقري የሚባለው ይሄ ዲስክ የሚባለው ቦታ ማለት ነው። ይሄ ደግሞ እንዲሸራተት የሚያደርግ ነው። የእሷ ሰውነት ደግሞ በጥሩ ሁኔታ ላይ طبيعي በሆነ ቦታ ላይ እንዳይሄድ የሚያደርግ ነው። فإن كانت المرأة ترتدي هذه الأحذية من أجل جمالها ورشاقتها فهي بذلك تشوه جمالها ورشاقتها دون أن تدري። እቺ ሴት ደግሞ ይሄን ጫማ እንደዚህ ጫማ የምትለብስ ከሆነ ለውበቱ ብላ ጫማውን ወይም ደግሞ ደስ ስለሚላት እንደዚህ ጫማ የምትለብስ ከሆነ ይሄ ደግሞ የሷን ውበትን ሳታቅ እያበላሸች ነው፣ የምትፈልገውን ነገር ሳታቅ እያበላሸች ነው ብሎ ይናገራል። ይሄ ዶክተር መሐመድ ኢማም የሚባለው ነው። ከዛ ይሄ ዶክተር ደግሞ ሲመክር ምን አለ? እንደዚህ አይነት ጫማ መልበስ በተለይ በብዛት የሚያመጣው አደጋ ጉዞ ላይ ነው፣ አሸራቷት ሊጥላት ይችላል ብሎ ይመክርና ለሷ የምመክረው ጫማ ቢኖር ቀጥ ያለ ጫማ ሶሉ እኩል የሆነው እንደዚህ አይነት ጫማ ትልበስ ብሎ ይናገራል። ይሄኛው ደግሞ ይሄው ሙስሊም ነው፣ መሐመድ ኢማም ሙስሊም ነው። ሌላ ከገርብ እናምጣ፣ ከአውሮፓ ካፊር የሆነ ዶክተሮች የጤና ባለሙያዎች ምን ይላሉ? ፕሮፌሰር ዶናልድ ሃንዝ የሚባል ፕሮፌሰር አለ። ምን ሺካጎ የሚባል ሀገር ነው። ከዛ ስለዚህ ጫማ ሲያወራ ምን አለ? ፕሮፌሰር ነው። ስለ ረጃጅም sole ጫማዎች መልበስ ምን አለ እሱ? بأن الأحذية ذات الكعب العالي لا تتفق مع الفتيات قبل الزواج ولها تأثيرات صحية خطيرة وينصح الفتيات بترك الاعتماد على مثل هذه الأحذية. እንደዚህ ሶላቸው ረጅም የሆኑ ጫማዎችን መልበስ አይሄድም ከሴቶች ጋር ከማግባታቸው በፊት በተለይ ማለት ነው። ወለሃ ተእሲራት ለነሱ ተጽዕኖ አለው፣ صحية ለጤና ላይ خطيرة በጣም አደጋ የሆነ ጤናን ያመጣል። ወይንሰሑ الفتيات ሴቶችን ደግሞ እኛ የምንመክረው بترك الاعتماد على مثل هذه الأحذية እንደዚህ አይነት ጫማዎች ላይ መገደብ ወይም ደግሞ መልበስ ለሷ አይፈቀድላትም ወይም ደግሞ አንመክርም ብሎ ይናገራሉ ማለት ነው። ኢዘን ይሄ ከውጪ የተወሰደ አንድ የገርብ አጢባ ዶክተሮች የሚናገሩት ነው። وكذلك ዶክተር አሕመድ ነጂብ የሚባል ኡስታዝ ጀራሂየ المخ والأعصاب وعمود الفقري ይሄ ደግሞ ተኸሱሱ ዶክተሬት የሆነበት በጭንቅላት ጉዳይ ላይ وكذلك ደግሞ የኋላ አጥንቶችን የሚመለከት ዶክተር ነው። ይህን ነገር ተጠይቆ ምን አለ? رأيي أن الكعب العالي لا يتسبب في حدوث التخلص فحسب بل يصيب ميزان الجاذبية بأكمله بالخلل فيختل بالتالي تناسق القوام كله. የኔ ሐሳብ አሉ በዚህ ጉዳይ ላይ እንደዚህ ሶላቸው ረጅም የሆኑ ጫማዎችን መልበስ የሷን የሚጥል ብቻ ሳይሆን የሚያመጣው ጉዳት በል ሊያመጣ ብቻ ዩሱፍ የሚያመጣ ሚዛን ጀዛቢያ የሚባል ነገር አለ። ምድር ላይ ስንሄድ የሚስበን ነገር አለ። ኢዘን የሷ ደግሞ ሚዛን ላይ እንዲሆነ ተስተካክሎ እንዲሄድ አያደርጋትም። ሙሉ በሙሉ ጉዳት ያመጣባታል። ከዛም አልፎ ደግሞ ሰውነቷም ይጎዳል ብሎ ይናገራል። እነዚህ ሁሉ የገርብና ሌሎችም የሚናገሩት ምክር ነው። እንደዚህ አይነት ጫማ መልበስ ትልቅ ጉዳትን ያመጣል። የኋላ አጥንት እንዲጎዳ ያደርጋል። እግር እንዲጎዳ ያደርጋል። በል ከዛም አልፎ ደግሞ እሷ ቶሎ ብላ እንድትሄድ አያደርጋትም። ከዚያ አኳያ እንደዚህ አይነት ጫማ መልበስን ምንድነው አይመከርም። በጤና ላይም ራሱ ጉዳት ስለሚያመጣ ማለት ነው። በል በዚህ ላይ ብዙ ሴቶች ራሱ የሚመሰክሩበት ሁኔታ አለ። ብዙ ሴቶች የሚመሰክሩበት እንደዚህ አይነት ጫማ ለብሶ ከቤት ወጥቶ ድንገት ወድቆ አደጋ የደረሰባቸው ብዙ ሴቶች አሉ። እኛ ደግሞ አደጋ ሲመጣ ብቻ ለመፍትሄ የምንፈልግለት እስልምና ቀድሞ ነው ሁሉም ነገር የሚያስጠነቅቀን የሚያስተምረን። ኢንሻአላህ የዛሬው ይሄን ነጥብ ሰው ረጅም የሆነ ጫማ መልበስን በሚለው ላይ ፈታዋ ለጅነ ዳኢማ የተናገሩትን ፈትዋ ተመልክተን እንጨርስኛ የዛሬ ሙሐደራችን። ፈታዋ ለጅነ ዳኢማ ስለዚህ ጉዳይ ተጠየቁና መጀለት البحوث الإسلامية የሚባለው ላይ سؤال عن حكم لبس الكعب العالي ሰው ረጅም የሆነውን ጫማ ፍርዱ ምንድነው መልበስ ብሎ ጠየቁ። فأجابت እነዚህ ዑለማዎች መለሱ፣ ለጅናዎቹ ኮሚቴዎቹ ማለት ነው፣ ፈትዋ የሚሰጡ ኮሚቴዎቹ ስዑዲያ ላይ የሚገኙት ማለት ነው። ምን አሉ? لبس الكعب العالي لا يجوز لأنه يعرض المرأة للسقوط والإنسان مأمور شرعا بتجنب الأخطار كما أنه يظهر قامة المرأة.
وعجيزتها بأكثر مما هي عليه وفي هذا تدليس وإبداء لبعض الزينة الذي نهيت عن إبدائها المرأة المؤمنة بقول الله تعالى: ولا يبدين زينتهن إلا لبعولتهن وآبائهن وآباء بعولتهن أو أبناء بعولتهن أو إخوانهن أو بني إخوانهن። ምን አሉስ እነሱ ዑለሞች ሲመልሱ لبس الكعب العالي sole ረጅም የሆነውን ጫማ መልበሱ لا يجوز አይፈቀድም። ለምን? لأنه يعرض المرأة للسقوط ሴት ልጅ እንድትወድቅ ስለሚያደርግ ነው፣ ወደዛ ስለሚያስጠጋ ነው። والإنسان ሰዎች ደግሞ مأمور የታዘዙ ናቸው شرعا በሸሪዓ بتجنب እንዲርቁ الأخطار አደጋዎችን كما እንደዛ ተጨማሪ ደግሞ أنه እሱ يظهر ያሳያል قامة المرأة ሴቷን ቁመቷን በተለይ ደግሞ ከኋላ በኩል ያሳያል። وعجيزتها وكذلك የእግሯን በኋላ በኩል ያለውን የሚያሳይ ነው። بأكثر የበለጠ مما هي عليه እሷ ካለችበት normal ጫማ የምትለብስ ከሆነ እግሯን በደንብ አያሳይም። وفي هذا وكذلك ደግሞ በወሷ تدليس ማታለል አለበት። وإبداء ማሳየት لبعض الزينة ከፊል ውበቷን የምታሳይበት ነገር አለ። التي نهيت የተከለከለችው عن إبداء ከማሳየት المرأة ሴት የሆነችው المؤمن አማኝ የሆነችው ብሎ ይናገራሉ። إذن ይህ ሁሉም ያሳየን የምናወራበት ይህን ቆም ብለን ያወራንበት ነገሩ በቀላል የሚታይ ነገር ስላልሆነ ነው ማለት ነው። ኢንሻአላህ የዛሬ ደርሳችን የክፍል 17 ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.